ብዙ ጊዜ ገንዘባችሁን ያዙ፣ ሳንቲም አታጥፉ፣ ሳንቲም አታዝረክርኩ፣ አላስፈላጊ የሆነ ወጪ አታውጡ። ዛሬ ሰርታችሁ በወጣትነታችሁ የያዛችሁት ጥሪት ነው ለነገ ቅርስ የሚሆናችሁ፣ ለነገ ጥሪት የሚሆናችሁ፣ ለነገ መጦሪያ የሚሆናችሁ እያልኩ ቪዲዮዎች ስለምሰራ ይመስለኛል። አንዳንዴ comment ባነበብኩ ቁጥር ሰይድ እንደው ግን የሚስትህን ፍላጎት ታሟላላታለህ? እንደው ልጆችህንስ እንዴት ነው የምታሳድጋቸው? እንደው እንዳንተ ቂጣ እያበላህ በችጋር አንጀታቸው እንዳታደርቀው። የተለያዩ comment ኦች ያለውና እኔ ለሚስቴም ሆነ ለልጆቼ ያን ያህል ስስታምና ገብጋባ የሆንኩ ሰው አይደለሁም። اللهم لك الحمد። ያን ስላችሁ ደግሞ የተንደላቀቀና የተዝረከረከ ኑሮ አኖራችኋለሁ ወይንም ህይወት አስለምዳችኋለሁ እያልኩ አይደለም። መጠነኛ የሆነ ህይወት ነው የሚኖሩት። አካባቢን ባማከለ፣ ማህበረሰቤን ባማከለ፣ ዛሬ ላይ እኔ የተሻለ ገቢ ስላለኝ 100 ሪያል 200 ሪያል በቀን ስለማገኝ ብቻ ለልጆቼን በተብለጨለጨ ነገር፣ ዝም ብሎ በማይጠቅም ነገር እያብለጨለጭኩ ከኔ ዝቅተኛ ኑሮ ያለው የጎረቤቴ ልጅ እኔ ልጆች የተብለጨለጨ ነገር እኔ ልጆች ላይ እያየ የሆነ እንትን እንዲል፣ ሞራል የጎረቤቶች ህፃናቶችንም አይን እንዲያርፍባቸው። በነገራችን ላይ ጥሩ አይደለም እንደዛ አይነት ነገር። እና ልጆችም የሆነ ሌለ እኔ የሚል አይነት ስሜት እንዲሰማቸው፣ በነፍስያ እንዲወጠሩ አይነት ነገር እንደዛ አይደለም፣ በመጠነኛው ነው። ባለቤቴንም ልክ እንደዛው ያን ያህል የተዝረከረከና የተብለጨለጨ አይነት ኑሮም ሳይሆን ቤታችንንና አቅሜን ባማከለ መልኩ ደስተኛ የሆነ ህይወት ነው የምኖረው። اللهم لك الحمد። ለእኔም ለነፍሴም ቢሆን ያን ያህል ሰፍሳፋና ገብጋባ አይደለሁም። ምን መሰላችሁ፣ እኔ ዛሬ የተሻለች የተወሰነች ቀን ገቢ ስላለች ብቻ አመት፣ 2 አመት፣ 3 ወር፣ 4 ወር ስራ ፈተው ምንም የሌላቸው ወንድሞች፣ እጃቸው ላይ ለመሳሪፍ እንኳን እንዲሁ በተለያየ ምክንያት የተቸገሩ እህት ወንድሞች ፊት እየወጣሁ እኔ ዛሬ ስራ ስላለኝ፣ የተወሰነ ነገር ስላለኝ ብቻ የእነሱን ምራቅ የሚያስውጥ የሚያስጎመጅ ነገር እየቀረጽኩ ባሳያቸው ምንድን ነው ትርጉሙ? ይህ stupid ነት እኮ ነው በቃ። እና በዛ አይነት መልኩ መታየት አልፈልግም። ሌላው ደግሞ ብዙ ጊዜ በህይወታችሁ አጋጣሚ ከፍታን ከፈለጋችሁ ዝቅ በሉ። በሰዎች እይታ ዝቅ ብላችሁ በራሳችሁ መንገድ ከፍታችሁን መገንባት ነው ያለባችሁ፣ ድምጻችሁን ሳታሰሙ። ይሄ የዘወትር ምክሬ ነው። ሌላው ይሄ በየሚዲያው የሚብለጨለጨውን እንደው ፉን ፉን የሚሉትን፣ የሚኳኳሉትን፣ የሚቀባቡትን ብዙ አትዩዋቸው፣ አትመልከቷቸው። ከበስተጀርባው ብዙ ነገር አለ። አንደኛ ወይ ዓላማ የላቸውም። ምን የምንተዋወቅ እኮ ነው እዛ ሀገር የምንኖር ሰዎች። ብሩ እንዴት እንደሚሰራ እናውቀውም፣ እንዴት እንደሚመጣ የምናውቀው አይደል? ምንጩ እንዴት እንደሆነ እናውቀዋለን። እና ያን ያህል ሊያብለጨልጨን፣ ያን ያህልም ሊያሽከረክረን፣ ያን ያህልም እንደው እንጥጥ እንጥጥ ሊያስብለን የሚችል አይነት ገቢ የለንም። ሰተር ብለን፣ ቆንጠጥ ብለን፣ ሰብሰብ ብለን መኖር የሚያስችል አይነት ነው የምናገኝበት መንገዱ። እና ይቺ ዞር ዞር የሚሉትን እያያችሁ ራሳችሁን እንዳትወቅሱ ወይንም ያንን ነገር እንዳትመኙት። ከበስተጀርባው ሌላ ብዙ ነገር አለ። አንደኛ ወይ ዓላማ የላቸውም። ወር ስራ ተሄዶ ስራ ቦታ ደሞዙ ሳይደርስ በጠለባት የወር ደሞዙ አልቋል። ያችን የጠለቧትን ነገር አመጥተው ለእናንተ ቪዲዮ ቀርጸው ሲያሳዩአችሁ ብቻ ዛሬ ላይ ነገን እያሰባችሁ ረዥም ጉዞ መጓዝ የምትፈልጉ ልጆች ያን ነገር እያያችሁ እንዳትቆጩ፣ ያላችሁበትን ህይወት እንዳታማርሩት፣ ውደዱት፣ አትጥሉት። እዩኝ እዩኝ ማለት ደብቁኝ ያሰኛል ይላል። ይሄ ሀገር ደግሞ እዩኝ እዩኝ አይወድም። እዛ ሀገር ብዙ እድሜ እንዲኖራችሁና ብዙ መኖር ከፈለጋችሁ ከሰዎች እይታም ሆነ እዩኝ እዩኝ ከማለት ሰተር ማለት አለባችሁ። ከዛ በተረፈ ምን የምንተዋወቅ እኮ ነው ሁላችንም ሀገራችን ስንገባ። እና ያን ያህል እንትን አትበሉ። አላማ ያላችሁ ልጆች፣ ቆንጠጥ ብላችሁ የምትሰሩ ልጆች የምታዩትን ነገር አያጓጓችሁ።
ሌላው እኔ ገንዘብ ያዙ ምለው ለራሳችሁ ነው። ይሄ የ social media ው ላይ እየወጣ አፉን እያጣፈጠ እንደኔ ምላሱን ብቻ በሚዲያ እየወጣ ደህና ሰው እየመሰላችሁ በየ game ኡ በየቲክቶኩ እሱ የተንደላቀቀ ኑሮ እየኖረ እኛ በአንድ ጣራ ዝናብ የሚያፈስበት፣ ዝናብ ሲያፈስ በማያፈስበት በኩል የሚተኙ ቤተሰቦች እያሉን የተንደላቀቀ ቪላ ላይ እየኖሩ፣ የተሻለ ከተማ ላይ እየኖሩ ቁጭ ብለው live ላይ በየቲክቶኩ gift ሲለምኑ፣ የተሻለ መኪና፣ ዘመናዊ መኪና ይዘው ሽቶ እየነፉ ሰክስ እያደረጉባችሁ ሲጎሩባችሁ የሚውሉ ሰዎች ጋር እየሄዳችሁ እናንተ በገንዘባችሁ gift እየገዛችሁ መስጠት ምን የሚሉት ነው? የማያድግ ድሃ ሀብታም ይጋብዛል ይባላል በሀገሬ ሰው። እና እንደዛ ከማድረግ ተቆጠቡ፣ ገንዘባችሁን ያዙ። ዛሬ የምትይዙት ነገር ነው ለነገ ጥሪት ሊሆናችሁ የሚችለው እምለው እኔ ለእናንተው ነው። እኔ በነገራችን ላይ ብቻዬን ማደግ አልፈልግም። ሰው ሁሉ አብሮኝ ቢያድግ ነው ደስ የሚለኝ። በቃ የሰው ልጅ አይጣ፣ ጠላትም አይጣ፣ በቃ አይቸገር። ለምን ይቸገራል? ብዙ እህት ወንድሞች እኮ አዲስ አበባ ደርሰው እኮ ድንገት ተይዘው እኮ አዲስ አበባ ደርሰው ቤተሰቦቻቸውን ሳያውቁ እኮ በባህር የሚመለሱ እኮ አሉ። ይሄን ታውቁ? ከአዲስ አበባ ክፍለ ሀገር ድረስ ትራንስፖርት አጥተው ወይ ተዋጥቶላቸው ወይ ከአንድ ጓደኛቸው በብድር ለምነው ወይ ተባበረኝ ብለው የትራንስፖርት የሚቸገሩ እኮ አሉ። የሉም? በአካባቢያችሁ አጋጥሟችሁ አያውቅም? እኔ ብዙ አይቻለሁ። እና እንደዛ ከመሆን ከመጀመሪያው ያላግባብ ከማባከን ቆንጥጦ መያዝና ተንከባክቦ መያዝ፣ ያገኙትን በተሻለ መጠን ጥሪት እንዲሁም ማስቀመጥ ነው የሚጠቅመው። ይሄ ነው በቃ። እና ዛሬ ላይ ደግሞ እናንተ ላጣችሁ ሰው ይጠላችኋል። ይሄ በግልጽ ነው። ማንም አይወዳችሁም። እናንተ እኮ ናችሁ ድህነትን የያዛችሁት፣ ማጣትን የያዛችሁት እናንተ ናችሁ። እናንተ ለተቸገራችሁት፣ እናንተ ላጣችሁት፣ እናንተ ለሌላችሁ፣ እናንተ ለቸገራችሁ ሰዎች ፊት ይነሷችኋል። ይሄ በግልጽ የሆነና የሚሆን እየሆነ ያለ የሚሆን ነገር ነው። ያ ከመሆኑ ቀድማችሁ ግን ራሳችሁን treat አድርጉት። ያላችሁን ነገር saving አድርጉት። ያላችሁን ነገር በአግባቡ ያዙት፣ ሰብስቡት። ይሄ ነው የሚጠቅማችሁ። ብታባክኑት ሰይድ አይጎዳም። ብትይዙት እኔ በእርግጥ እጠቀማለሁ፣ ደስ ይለኛል። ያኔ በቃ ሰው ሰርቶ ሲለወጥ ሳየው ደስ ይለኛል። በቃ ለፍቶ ጥሮ የተሻለ ደረጃ ላይ ደርሶ ስታዩት ደስ ይላል። በቃ የዛ አይነት መንፈስ ነው እኔ ያለኝ፣ አልሐምዱሊላህ። ከዛ በተረፈ ያን ያህል ከሰዎች የተለየ ለገንዘብ እንትን የለኝም። መንገብገብ የሆነ እንደው ጉጉቱ የለኝም። እኔ በራሴ መንገድ የራሴን የራሴን ብቻ የምወድ፣ የሌሎችን ማልመኝ፣ የሌሎችን ማልመለከት፣ ዞር ብዬ በራሴ መንገድ ብቻ አላህ በፈቀደው ምንም አይነት ሀራም ያልሆኑ ስራዎችን በመስራት በንጹህ ሀላል በሆኑ መንገዶች በተቻለኝ አቅም ገንዘቤን የምሰበስብ ሰው ነኝ እንጂ ከዛ ውጪ የገንዘብ ፍላጎት እንደው ስክር አድርጎኝ ህሊናዬን ደፍኖት በሐራሙም በሐላሉም ስቦጭቅ ወይም ስሰበስብ የሚውል አይነት ሰው አይደለሁም። አላኩል ያህል ጋሽ ሰይድ ማለት እንደዚህ ናቸው እንጂ ያን ያህል እንደው ለቤተሰቡም እንደው ለራሱም ለነፍሱም ግብግብ ያለ ችጋር እንትን ያለው አይነት እንትን ያለው ሰው አይደለም። ሰላም ሁኑ። ሰላም ለሀገራችን፣ ሀገራችን ሰላም አላህ ያርግልን።